ኤልያስ ትዝ ይላችኋል። አሰናብተኝ፣ ባሪያን በሰላም አሰናብተው ምናምን የሚለው ምንድን ነው? ምንድን ነው? አንደኛ ነገሥት ምዕራፍ 19 ላይ እኔ ከአባቶች አልበልጥምና ውሰደኝ ምናምን ሲል እግዚአብሔር ወስድሃለሁም አልወስድህምም አይደለም ያለው፣ የሚበላው ምግብ ላከለት ነው የሚለው። አለ ረሃብ ነው እንደዚህ የሚያደርገው ብሎ ከዛስ በላ ይልና ጸለየ አይልም፣ ተኛ ነው የሚለው። ታውቃለህ? ግቡና ቦታ አይደል ፓስተር? አዎ፣ መልአክ takeaway ይዞለት መጣ። መልአኩ ራሱ ትዝ አላለውም። በይዞ ኤልያስ መልአክ እኮ ነው ይዞለት መጥቶ ቁጭ አድርጎ ብላ አለው። በላ ይልና ቅድም እኮ እየጸለየ ነው። እኔ ከአብርሃም አልበልጥም፣ ከዳዊት አልበልጥም፣ ከሙሴ አልበልጥም። ሙሴን የሚያክል ሰው ምድረ በዳ ሞቶ፣ ኢያሱን የሚያክል ታላቅ ሰው ቀይ ባህርን ምናምን የከፈሉ፣ ዮርዳኖስን ያቆሙ፣ ኢያሪኮን ያሰመጡ፣ 31 ነገስታት ያንበረከኩ ሰዎች ሞተው እኔ አሁን ምን ጉድ ነኝ? እኔ አሁን የምቀመጠው ውሰደኝ ሲል የሚበላው በልቶ ተኛ። በደንብ ነው የበላው። በደንብ ከዛ ተኛ። ከዛ ከ4 ሰዓት በኋላ እንደገና ያው በ4 ሰዓት ውስጥ ስለሚፈጭ እሱን ደግሞ ግቡና ፈልጉ። ከዛ ምግብ ድጋሚ ይዞለት መጣ። ኤልያስ አቤት ተነስ አለው። ቁጭ ሲል ብላ አለው። ከዛስ መንገዱ ሩቅ ነውና ተነስተህ ሂድ። በልቶ እንዳይተኛ ነው። ረሃብ አስቸጋሪ። ቁጥር 16 ምንድን ነው የሚለው? ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ በእውነት እኔ እንኳን ዘንድሮ ኖርኩ፣ እንኳን ከነ ጴጥሮስ ጋር አልነበርኩ። እንዴ ሰው እንዴት አይስትም? እንደዚህ አይነት ነገር ፊት ለፊቱ ቆሞ እየተወራ መንፈስ ቅዱስ እኮ አልተሞሉም። በደረቁ እኮ ነው የሚላቸው፣ በደረቁ። እኛ እኮ መንፈስ ቅዱስ ተሞልተን ራሱ እኮ ሲያስጨንቅ በደረቁ። እኔ ግን እንዴ ጴጥሮስ ግን እንትን ባይገባቸውም ዝም ብለው ቁጭ፣ ብዙ ቦታ አልገባቸውም ስለሚል ዝም ብለው ይሰሙታል። ታውቃለህ፣ ስለተመረጡ ወዴትም መሄድ አይቻልም አይደል? 5000 እኮ ጥርግ ብሎ ሄዱ። ከዛ 12ቱን እናንተስ አላቸው። ጌታ ኢየሱስ ደግሞ እኮ ርኅራኄ እኮ የለውም። እናንተስ ልትሄዱ ትወዳላችሁ ሲል ከአንተ ወደ ማን እንሄዳለን? ይኸውላችሁ፣ ይኸው አልገባቸውም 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 እኮ ነው የሚለው። ግን ምንድን ነው ያለው ጴጥሮስ? ከአንተ ወደ ማን እንሄዳለን ብሎ ያልገባው ትምህርት አንተ ጋር የዘላለም ሕይወት ቃል ባይገባኝም ግን ይሄ ነገር የዘላለም ሕይወት ቃል አለ። ኧረ እኔ አልሄድም ሲል ጌታስ ምንድን ነው ያለው? እናንተን እኔ ነኝ የመረጥኳችሁ፣ እንደው ጠየቅኳችሁ እንጂ ምን መሄጃ አለ? እኔ አይደለም ያልኩት። ዮሐንስ 6ን ግቡና በኋላ እንደው ዝም ብዬ እንደው እስቲ እንደው ሐሳብን ልወቀው ብዬ ነው ቀጥቼ ከምመልስ እውነቷን ማወቅ ደህና አይደል የመረጥኳችሁ፣ ወደ የት ትሄዳለህ? ምን መሄጃ አለ አለው። እግዚአብሔር እኮ ምርጫን ያሳጣን።